ሰላም ሰላም፣ የተለያዩ መረጃዎችን ይዘንላችሁ መጥተናል። በሀገራችን ውስጥ 140 የሚጠጉ መኪኖች ባለቤት የሌላቸው ቆመው መገኘታቸው ተሰምቷል። ማረጋገጫና ሰነድ ያላችሁ ደግሞ ቅረቡም ተብላችኋል። ሙሉ መረጃውን እንነግራችኋለን። እንዲሁም የመንግስት አመራሮች ተጨማሪ ገቢ የሚያስገኝ ግብይት ስራ መስራት አይችሉም፣ ረቂቅ ደንብም ሊወጣ ነው ተብሏል። እንነግራችኋለን። እንዲሁም በኢትዮጵያ ውስጥ ያሉ ሆቴሎች ለውጭ ሀገር ዜጎች በዶላር ብቻ ክፍያ እንዲፈጽሙ ተብሏል። እሱንም እንነግራችኋለን። ሌሎች ሌሎች መረጃዎች አብራችሁ ትቆዩ ትሰማላችሁ። ወደ መረጃው። ሰላም ጤና ይስጥልን። የመጀመሪያውን የዛሬውን መረጃ ይዘንላችሁ ቀርበናል። በሀገራችን ውስጥ በተለያዩ አካባቢ መኪኖች ንብረቶቻቸው የተሰረቁባችሁ ባለቤቶች ካላችሁ እንግዲህ ባለቤትነታቸው ያልታወቁ በርከት ያሉ መኪናዎች ቆመው መገኘታቸው ተሰምቷል። እንግዲህ በመቀለ ከተማ ውስጥ በሚገኙ 14 የመኪና ማደሪያዎች ላይ ነው 140 መኪኖች ባለቤትነታቸው ያልታወቁ ተሽከርካሪዎች ማግኘቱን የመቀለ ከተማ ፖሊስ ጽሕፈት ቤት ያስታወቀው። ፖሊሱ በመቀለ ከተማ የመኪና ማደሪያዎች ድንገተኛ ፍተሻ ባደረገበት ሰዓት በዚህም ቦታ ላይ ነው እንግዲህ በ14 የሚጠጉ ቦታዎች ላይ ፍተሻ ባደረገበት ሰዓት 140 ባለቤትነታቸው ያልታወቁ ተሽከርካሪዎች ሊገኙ የቻሉት ተብሏል። የተገኙ ተሽከርካሪዎች ባለቤትነታቸውን ለማወቅ ከሚመለከታቸው አካላት ጋር የማጣራት ስራ እየሰራ መሆኑን አመላክቷል። ባለ ንብረት ነኝ የሚል አካል ማረጋገጫ ይዞ መቅረብ ይችላልም ተብሏል። የመቀለ ፖሊስ አሽከርካሪ ብረታ ብረቶችና ሌሎች ንብረቶች ጋር ተያይዞ የማጣራት ስራ በመስራት ላይ እንደሆነም ገልጿል። የሚካሄደው ምርመራም ግኝቶች በየጊዜው ለሕዝብ ይፋ እንደሚያደርግም አረጋግጧል። የትግራይ ክልል ጊዜያዊ አስተዳደርም ሐምሌ 4 ባወጣው መግለጫ በክልሉ በቀላልና በከባድ ወንጀል ተሳትፏል ያላቸውን ግለሰቦች በቁጥጥር ስር የመዋል ኦፕሬሽን መጀመሩንም ባሳለፈው ሳምንት መግለጹ የሚታወስ ነው። ከዚህ ጋር በተያያዘ እንግዲህ በሀገራችን ውስጥ ባሉ በተለያዩ ግለሰቦች ላይ የንብረት ማጣራት ሂደቶች እንደሚቀጥሉም እየተጠቆመ ነው ያለው። ቀጣዩ መረጃችን ደግሞ በሀገራችን ውስጥ የተለያዩ ረቂቅ ደንቦችም እየቀረቡ ነው ያሉት። ታዲያ በዛሬው ዕለት ደግሞ የመንግስት አመራሮች ተጨማሪ ገቢ የሚያስገኝ ስራን መስራትን እንዳይችሉ የሚደነግግ ረቂቅ ደንብ መዘጋጀቱም ተገልጿል። ማንኛውም የመንግስት አመራር ተጨማሪ ገቢ የሚያስገኝ ንግድና መሰል ስራዎችን መስራት የሚከለክል ረቂቅ ደንብ መዘጋጀቱን የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን አስታውቋል። የመንግስት አመራሮች ለሙስና ተጋላጭ ናቸው ተብለው ከተለዩ ዘርፎች ውስጥ መሆናቸውን የሚናገሩት የኮሚሽኑ የሙስና መረጃ አስተዳደር መሪ ስራ አስፈጻሚ አቶ መስፍን በላይነህ በህዝብ ሀብት ላይ ውሳኔን የሚያሳልፍ አካላት የመንግስትና የህዝብ ስራን ብቻ መስራት እንደሚጠበቅባቸው ነው የተናገሩት። ኮሚሽኑ ለከፍተኛ ባለስልጣናት የጥቅም ግጭት መከላከል እና የስነ ምግባር ደንብ ረቂቅ አዘጋጅቶ ለሚኒስትሮች ምክር ቤት መላኩን የሚናገሩት ስራ አስፈጻሚው አመራሮች ተጨማሪ ገቢ የሚያስገኙ ስራዎችን ሲሰሩ የጥቅም ግጭትን እንደሚከሰቱና አግባብ ባልሆነ መንገድ የህዝብንና የመንግስት ሀብትንም ሊመዘብሩ ስለሚችሉ ያንን ለመከላከል ያለመ ረቂቅ መሆኑን ነው ያመላከቱት። የረቂቅ ደንቡ ሚናው ከፍተኛ በመሆኑ የሚኒስትሮች ምክር ቤት ቶሎ ምላሽ ሊሰጥበት እንደሚገባም የተናገሩት ስራ አስፈጻሚ ደንቡ ከጸደቀ ኮሚሽኑ ተጨማሪ ገቢ የሚያስገኝ ስራን እየሰራ ባሉ ከፍተኛ አመራሮች ላይ የምርመራ ስራን እንደሚጀምርም ነው አክለው የተናገሩት። ከዚህ ጋር በተያያዘ የተለያዩ ህጎች እንግዲህ በዚሁ በሀገራችን ውስጥ በተለያዩ የስራ ዘርፎች ላይ አዲስ አዲስ ህጎች እየወጡ እየተገበሩ ተግባራዊ ሆነው የሚገኙ አሉ። እንግዲህ በዛሬው ዕለትም በሀገሪቱ የሚገኙ ሆቴሎች ለውጭ ሀገር ዜጎች የአገልግሎት ክፍያቸውን በድጋሚ ሙሉ በሙሉ በዶላር ብቻ እንዲፈጽሙ ማድረግ ተጀምሯል የተባለው። እንግዲህ ብሔራዊ ባንክ ከዚህ ቀደም የውጭ ሀገር ፓስፖርት ያላቸው ዜጎች በሆቴሎች ለተጠቀሙበት አገልግሎት ክፍያ በዶላር እንዲፈጽሙ የሚያግዝ ሕግ ቢኖረውም ለዓመታት ገቢራዊ ሳይሆን መቅረቱ ተሰምቷል። ሆቴሎች በዶላር ክፍያ እንዳይቀበሉ ተግዳሮት ሆኖባቸው ቆይቷል ከተባሉት ምክንያቶች መካከል ደግሞ በጥቁር ገበያ እና በመደበኛው የውጭ ምንዛሬ መካከል ያለው ልዩነት እየሰፋ መሄዱ እንዲሁም ብሔራዊ ባንክ የሚያደርገው ቁጥጥር ዝቅተኛ ሊሆን መቻሉን ነው ተብሏል። ከዚህ ጋር በተያያዘ እንግዲህ የአዲስ አበባ ሆቴሎች ማህበር ፕሬዚዳንት ወይዘሮ አስቴር ሰለሞን በተለይ ለካፒታል እንደተናገሩት መመሪያውም ከዚህ ቀደም በሕግ ደረጃ የነበረ ቢሆንም ቁጥጥር ዝቅተኛ ነበር። በዚህ ምክንያት የውጭ አገር ዜግነት ያላቸው ቱሪስቶች ማረፊያቸው በሚያደርጉት ሆቴሎች ለተጠቀሙበት አገልግሎቶች ክፍያውን በሂደት በብር ብቻ እንዲፈጽሙ ሲደረግ መቆየቱን የገለጹት፣ አሁን ግን ብሔራዊ ባንክ በድጋሚ ቁጥጥሩን በማጠናከር በሰጠው አዲሱ ትዕዛዝ ሙሉ በሙሉ ክፍያቸውን በአሜሪካ ዶላር እንዲፈጽሙና ሆቴሎችም ይህንኑ መመሪያ ተግባራዊ ማድረግ መጀመራቸውንም ነው እንግዲህ ለማወቅ የተነገረው። ካፒታልም ነው ዘገባውን ያቀረበው። ቀጣዩ መረጃችን የኢትዮጵያ መንግስት ያሉበትን የዶላር እጥረቶች የተለያዩ ችግሮችን ለማስተካከል በዛሬው ዕለትም የዶላር እጥረት ይቀርፋል ከተባሉ ስምምነቶች ውስጥ አንዱ ኢትዮጵያና የተባበሩት አረብ ኤሚሬቶች በራሳቸው ገንዘብ መገበያየት የሚችሉበትን ስምምነት አድሰዋል ነው የተባለው። ስምምነቱ የኢትዮጵያ ብሔራዊ ባንክ ገዥ ማሞ ምህረቱና የተባበሩት አረብ ኤሚሬቶች ብሔራዊ ባንክ ገዥ ካሊድ ሞሐመድ ባላማ መፈራረማቸውን የኢትዮጵያ ብሔራዊ ባንክ ባወጣው መግለጫ አስታውቋል። በዚህም በሁለቱ ሀገራት ለሚደረጉ ግብይቶች የራሳቸውን ገንዘብ ማለትም ድርሃምንና ብርን ለመጠቀም ከስምምነት የደረሱ ሲሆን ሁለቱ አካላት ለተግባራዊነቱ ምቹ መደላድል ለመፍጠር ጥረት እንደሚያደርጉም ተገልጿል። የኢትዮጵያ ብሔራዊ ባንክ ገዥ ማሞ ምህረቱ የተባበሩት አረብ ኤሚሬቶች የኢትዮጵያ አንዷ የንግድ አጋርና የውጭ ኢንቨስትመንት ምንጭ መሆኗን ገልጸው ስምምነቱ የሁለቱ ሀገራት ግንኙነትን ይበልጥ እንዲጠናከር ያደርጋልም ብለዋል። በጋራ ጥቅም ላይ የተመሰረተ ቀጣይነት ያለው ልማትና ብልጽግናን የሚያረጋግጥ ስለመሆኑም ተናግረዋል። የተባበሩት አረብ ኤሚሬቶች ብሔራዊ ባንክ ገዥ ካሊድ መሐመድ ባላማ በበኩላቸው ስምምነቱ ሁለቱ ሀገራት የኢኮኖሚ ግንኙነታቸውን እያጠናከሩ መምጣታቸውን እንደሚያሳይም ነው የገለጹት። የመጨረሻው መረጃችን በተለያዩ ችግር ውስጥ የነበሩ፣ በሳውዲ አረቢያ በችግር ውስጥ እጅግ መከራን እያሳለፉ የነበሩ 1198 ኢትዮጵያውያን ወደ ሀገር በትናንትናው ዕለት ተመልሷል ተብሏል። ዛሬ ደግሞ በሶስት ዙር በተከናወኑ በረራ ወደ ሀገር ውስጥ የተመለሱት ዜጎች 1041 ወንዶች እንዲሁም 134 ሴቶች ሲሆኑ 23 ጨቅላ ህጻናት እንዲሁም ከተመላሾች መካከል ደግሞ 31ዱ እድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች ይገኙበታል ነው የተባለው። ለተመላሽ ዜጎች በአየር ማረፊያና በማቆያ ማዕከላቶች ተገቢውን ድጋፍና እንክብካቤ በማድረግ ከቤተሰብ ጋር የመቀላቀል ስራ እየተሰራ እንደሚገኝ የሴቶች ማህበራዊ ጉዳይ ሚኒስቴር መረጃም አመላክቷል። ከሚያዝያ 4 ቀን 2016 ዓ.ም ጀምሮ እየተከናወነ በሚገኘው ዜጎችን ወደ ሀገር የመመለስ ስራ ከ63 ሺህ በላይ ኢትዮጵያውያን መመለስ ችለዋልም ነው የተባለው። የዛሬው መረጃችን በዚህ ጨርሰናል። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ። ሰላም።